ስዕላቸው
እዚህ ላይ ነበር የሚሰሩት። ይህን ቦታ በጣም ነው የሚወዱት። አየርም ሰውንም ማየት ስለሚችሉ ግን ሌላ ስቴዲየም ወደ ውስጥ አላቸው። ግን እዚህ ቦታ በጣም ነው የሚወዱት።
ስቱዲዮ እያላቸው እቺ ንፋስ ስላለ
ምርጫቸው ነው እዚህ ጋር ንፋስም ሰውንም ያሉ፣ በተለይ ደግሞ እቺን አበባ በጣም ነው የሚወዱት ማለት ነው።
ፊት ለፊት እያዩ ለመስራት ስለሚመቻቸው አይ ያምራል እኮ፣ በዛ ላይ ደጁም ይታያል።
ፊት ለፊት እያዩ ለመስራት የሚመቻቸው በጣም።
በጣም ደስ ይላል። ስለዚህ አሁን ጉብኝታችንን ከየት ነው የምንጀምረው?
ከዚህ ከማንዴላ ሐውልት ወይም ደግሞ የአፍሪካ ካርታ ከሱ እንጀምራለን።
የአፍሪካ ካርታ መቼ ነው የተሰራው?
የተሰራው በ1984።
84። አዎ፣ በጣም ብዙ ጊዜ ነው።
አዎ፣ ይሄ art center ኡ ሲቋቋም ጀምሮ ማለት ነው የነበረው።
ይሄ ነው እንግዲህ የማንዴላ።
ይሄ ነው እንደምትመለከቺ ይሄኛው የአፍሪካ ካርታ ነው። በአፍሪካ ካርታ ላይ ደግሞ ኔልሰን ማንዴላ አሉ። ሰላምታ እየሰጡ ነው የሚገኙት።
አዎ።
እና ዋና ቁም ነገሩ ይሄ የተቋቋመበት ምክንያት እሳቸው ኔልሰን ማንዴላን ሀገራችን ኢትዮጵያ መጥተው በ1963 ዓመተ ምህረት ሀገራችን ኢትዮጵያ መጥተው ሽምቅ ውጊያ ወይም ደግሞ የወታደር ስልት ሰልጥኖ ወደ ሀገራቸው ተመልሰዋል። በጀነራል ታደሰ ብሩ አማካኝነት ማለት ነው የተሰለጠኑት እና ከተመለሱ በኋላ ደግሞ ለ27 ዓመት ታስሯል።
አዎ።
የታሰሩበት ምክንያት ደግሞ አዎ፣ ለዚህ ሰላም ታጋይ ናቸው።
የሰላም ታጋይ ናቸው። የነጻነት ታጋይ።
ለነጻነትም ታጋይ ናቸው። አልፎም ተርፎ ደግሞ ለአፍሪካ በሙሉ የነጻነት አባት ናቸው ማለት ነው። 27 ታስረው ከወጡ በኋላ ደግሞ እንደገና ደግሞ ፕሬዝዳንት ሆኗል ሀገራቸው ላይ።
አዎ።
ፕሬዝዳንት ሲሆኑ ደግሞ ለነጮችም ለጥቁሮችም በአንድ አይን ነበረ ሲሉ የነበሩት ማለት ነው።
መልካም። እሺ።
እና ለዚህ ነው ይሄ የቆመበት ማለት ነው። እና ዳርና ዳር ደግሞ ያሉት የጾታ እኩልነት ወንድና ሴት እኩል መሆናቸውን የሚያሳይ ነው።
በጣም ደስ ይላል።
እንደገና ደግሞ በእጃቸው የያዙት ዲያጎ የሚባል የግሪክ ፈላስፋ ነበረና እነኝህን ማብራቶች በእጁ በጠራራ ፀሐይ ተሸክሞ ዞሩ ነበረ እና ሰዎች ምን ነው በጠራራ ፀሐይ ማብራት ተሸክማችሁ ትዞራላችሁ ብለው ሲጠይቋቸው ሰው እንፈልጋለን አሉ። በማብራቱ የተማረ ሰው፣ ተሰጥኦ ያለ ሰው፣ ባቡር፣ መርከብ፣ የተለያዩ መስራት የሚችሉትን ሰዎች እንፈልጋለን ብሎ የሚያሳዩት ነው ማለት ነው። እዚህ ጋር ይሄንን ይገልጻል ይሄኛው ማለት ነው።
ደስ ይላል።
ይሄን ጨርሰናል።
ስለዚህ የአፍሪካ ካርታን በዚህ ከጨረስን አሁን ምን ደግሞ ወደ ማዕከሉ ነው መሰለኝ።
ወደ ውስጥ እንገባለን፣ መግባት እንችላለን።
ስለዚህ ተመልካቾችም አድማጮችም አብራችሁን ተከተሉን። በለማጉያ ስነ ጥበብ ማዕከል ውስጥ የሚገኘውን የጥበብ ያው የልጅ ልጃቸው ነው የሰራው።
የልጃቸው ስራ ነው። ከአባቱ በተማረ መሰረት እየሰራ ነው የሚገኘው።
እንደገና ደግሞ ከእረኝነት እስከ ለሚዝም የሚል መጽሐፍ አሳትሞ በማዕከላችን በመሸጥ ነው የሚገኘው።
አሳትሞ
ሙሉ የህይወት ታሪካቸውን የያዘው ከልጅነት እስከ እውቀት እስካረፉበት የሰሩት የህይወት ታሪካቸው ሙሉ በሙሉ እዛ ላይ ተመዝግቦ ነው የሚገኘው። ያላስተማሪ የሚል መጽሐፍ አለ።
እንደው መጀመሪያ ነው እሱ በጊዜ የተሰራ ነው።
አዎ፣ ያላስተማሪ ማለት አጋዥ ሳያስፈልጋቸው ተማሪም ሆነ ማንኛውም ሰው መጠቀም ይችላል። ይህንን ገዝቶ መጠቀም ይችላል ማለት ነው። እዚህ በማዕከላችን በመሸጥ ነው የሚገኘው። ገዝቶ መጠቀም ይችላሉ ማለት ነው። ስለሳቸው ታሪክ እና ይሄን ይመስላል።
በጣም ደስ ይላል። የሚያምር ስዕል ነው። እንግዲህ ከልጃቸው ልጃቸው ነው እንግዲህ ማስቀጠሉን ስዕል ስራውን ማስቀጠሉን ማሳያ ይመስለኛል ዳዊት ለማ። በኋላ ላይም ቆይታ ከእሱ ጋር ስለሚኖረን ብዙ ነገሮችን እናነሳለን። እችኛዋ ስዕል ትገርማለች።
ሰው እችኛዋ ስዕል በጣም ዝነኛ ስዕል ናት። ዝነኛ ስዕል ናት ስልሽ እኔ ራሴ ሚዲያ ላይ ሲገባ ይህን ስዕል በጣም አያለሁኝ በብዛት እና እሳቸውን በጣም ከሚወዱ ስዕላቸው መካከል አንዷ ናት። በጣም ይወዱታል። ውጣ ውረድ አይቶበታል፣ እስከ መታሰር ድረስ ደርሶበታል ማለት ነው። እዚህ ጋር ስንቀጥል ደግሞ እሬቻ ስርዓቱን ነው የሚያሳየው። እዚህ ጋር ሆራ አርሰዲ ነው። እዚህ ቢሾፍቱ ከተማችን ውስጥ ሰባት ሐይቆች አሉ። ከሰባቱ ሐይቅ አንዱ የሆራ አርሰዲ ይሄ ነው ማለት ነው። ሁሌ መስከረም 22፣ 23 የሚከበር ነው እሬቻ። አሁንም ደግሞ በአዲስ አበባ ተጀምሯል። ለምሳሌ ኦዳ እንውሰድና ኦዳ በኦሮሞ ሕዝብ ዘንድ ትልቅ ቦታ ያለ ነው። ለምሳሌ አባገዳዎች ትላልቅ አባቶች ቁጭ ብሎ የተጣሉትን ሰዎች የሚያስታርቁበት ነው። የሚዳሩትም ሽምግልና የሚቀበሉበት ነው። እዚህ ጋር ደግሞ ፎሌዎች አሉ። ፎሌ ማለት የወጣቶች ማለት ነው። እዚህ ጋር ደግሞ ሀደ ሲንቄ ያሉ ራሳቸው በ106 ዓመታቸው ነው ያረፉት እና እዚህ ጋር የምታያቸው በሙሉ ስርዓቱን የሚያካሂዱ ሰዎች ናቸው። ይሄን ይመስላል ማለት ነው።
በጣም ደስ ይላል። ኢሬቻም ተካቷል። ዞሮ ዞሮ ማህበራዊ፣ ባህላዊ፣ ግለሰቦችም ብዙ ነገሮች የተካተቱበት ነው የእሳቸው ስዕል።
የሚገናኙበት የተካተቱበት ትክክል ነሽ። እሳቸው ነግሬሻለሁ፣ ሁለገብ ናቸው።
አይ ሁለገብ ናቸው። በጣም
ቤተክርስቲያን የሚያሰሩት እንደነ ትምህርት ቤቶች እንደነ ጤና ጣቢያዎች ሁሉ የሚያሰሩ አባቶች ናቸው፣ አባት ናቸው እና እሳቸው ስለሳቸው ተነግሮም ተወርቶም አያልቅም። ስለ እውነት በጣም አድናቂያቸው ነኝ እኔ እንጃ።
በጣም ደስ ይላል። እኔ ራሴ ይሄን በማየቴ በጣም እድለኛ ነኝ። በነገራችን ላይ በጣም ያማምራሉ። እሺ አሁን ወዴት ነው የምናመራው?
አሁን
እዛ ጋር ሀደ ሲንቄም ትታየኛለች።
እሷ የአርሲ ቆንጆ ናት። ይሄ እዚህ ጋር ያለችው እናት ኦሮሚያ ትባላለች። እናት ኦሮሚያ የተባለችበት ምክንያት ብዙ የኢትዮጵያ ብሔር ብሔረሰቦች በኦሮሚያ ውስጥ ይኖራሉ። ለዛ ነው እናት ኦሮሚያ የተባለችው። ከዚህ ምንም የጠፋ ነገር የለም። እንደምትመለከችው ከቤተ ክርስቲያን እስከ መስጊድ ፋብሪካ ሁሉ አለ።
ይታያል።
ከቤት እንስሳ እስከ ዱር እንስሳ አሉ። እዚህ ጋር እሬቻ አለ ራሱ። እዚህ ጋር ደግሞ ቁጭ ብሎ ተረት ተረት የሚሉበት ነው፣ የሚማሩበት ነው ማለት ነው። እዚህ ጋር ደግሞ ገበሬዎች ራሳቸው እዚህ ጋር ሌላ መስኖ ስራ የሚሰሩበት ነው።
ያው እዚህ ጋር
ማንኛውም የኢትዮጵያ ብሔር ብሔረሰቦች እዚህ ያለውን ንብረት በሙሉ ከኦሮሞ ሕዝብ እኩል መጠቀም የሚችል መብት አለው ማለት ነው፣ ይችላል ማለት ነው። ነጭ አስራለች ግንባሯ ላይ የሰላም ምልክት ነው። ሰላም መኖሩን ነው የሚያሳየው። ይሄ ሲንቄ ይባላል። የያዘችው ይሄ ነው ሲንቄ፣ እቺ እንጨቷ ናት። እሱ ብዙ ወጣቶች ብዙ ማንኛውም ሰው ተጣልቶ በሚታይበት ሰዓት አለ ሲንቄ ይሄንን።
ያረፉበት ነው ማለት ነው። በነገራችን ላይ ይሄኛው 1959 ማለት
እኔም ጠይቀሽ ነበር ለምን የመጨረሻ ስራቸው ብለሽ።
ይሄ ሜጫና ቱለማ የተቋቋመበት ማህበር ነው። የሸዋ ማህበር የሚባል አለ። ጀነራል ታደሰ ብሩ ናቸው ያቋቋሙትን ይሄንን ማህበር እና ጀነራል ታደሰ ብሩ ደግሞ ኔልሰን ማንዴላን ያሰለጠኑ ናቸው ማለት ነው።
ስለዚህ ከዓመተ ምሕረቱ ከስዕሉ ጋር ሳይሆን
ከስዕሉ ጋር ሳይሆን ሜጫና ቱለማ የተቋቋሙበት ማህበር ያቋቋሙበት ነው ማለት ነው የመጨረሻቸው ስዕል ይሄ ነው ማለት ነው።
እንጂ ወደ መጨረሻዎቹ የሰሯቸው ስዕል ነው። ያ ማለት 2012 መጨረሻ አካባቢ ይመስለኛል።
ይሄ ነው መጨረሻ የሰሩት።
መልካም አየሽ እንግዲህ ህይወት ያለው ስራ እንዲህ ይቆያል።
አዎ በጣም።
ወደ ሌሎቹ እንለፍ ደግሞ መሰለኝ።
እና እዚህ ጋር የምትመለከቺ የሎሬት ዶክተር ሰዓሊ ሻምበል ለማ ጉያ ባለቤት ወይዘሮ አስቴር በቀለ ይባላሉ። በህይወትም አሉ። የመጀመሪያ ስዕላቸው በፍየል ቆዳ ላይ ይሄ ነው። በ1985 እንደ ኢትዮጵያውያን አቆጣጠር የተሰራ ነው ማለት ነው።
85 በጣም ቆይቷል። 32 ዓመት አካባቢ
እንደምታይ ነው እንግዲህ ቁጭ ብሏል። ምኑም ሳይቀየር መልኩንም ምኑንም የሆነ ነገር ምልክት እንኳን አላሳየም።
አዎ የለም 30 ምናምን ዓመት ይመስለኛል።
ቢያንስ ከሰላሳ 32 እንደዚህ አልፏል እንግዲህ ማለት ነው።
ግን ቆንጆ ነው።
እና ይሄን ደረጃ ቁጭ ብሏል ማለት ነው።
የመጀመሪያ ስዕላቸው በፍየል ቆዳ
የእሳቸው ስራ ምንም አዎ እሱ ነው ማለት ነው።
ከራስ ነው ስራ የሚጀምረው።
አዎ ከራስ ስለሚጀምር አዎ።
እሺ
እና ይሄን ይመስላል።
ከዚህ ክፍል ደግሞ እንውጣና ወደ ሌሎቹ ክፍሎች እናልፋለን።
አሁን ወደ ጋላሪ ቁጥር 3 መግባት እንችላለን።
ሶስተኛው ማለት የመጨረሻው ነው።
የመጨረሻው ነው።
የግቢው ነገር ምንም የሚያነጋግር አይደለም። በነገራችን ላይ እንትኖች አስጎብኚዎች ጎብኚዎች ሲመጡ ከዚህ ይወጣሉ። ስንት ሰዓት ይፈጃሉ?
በደንብ ያህል ፎቶ ሲያዩኝም አናስገድድም።
እዚህ
ፍላጎታቸው በራሳቸው ጨርሶ በቃም ብሎ ይወጣሉ።
ስንት ሰዓት ይቆያሉ ማለት እንዲሁ ያጠግቧቸዋል።
ቢያንስ 30 ደቂቃ አንድ ሰዓትም ቆዩ አሉ።
አዎ አዎ።
እና በቃ በፍላጎታቸው በራሳቸው ፍላጎት በቃኝ ሲሉ ይወጣሉ እንጂ እንደዚህ ውጡ ምናምን ብለን አናስገድድም። ምክንያቱም ስዕሎቹን ስታይ ውጭ አይልሽም በራስም ስለሚያውቅ ማለት ነው።
ብዙ ጎብኚዎች ይመጣሉ።
ይመጣሉ።
ምን ያክል ይመጣሉ?
ትንሽ ከኮቪድ በኋላ ቀዝቀዝ ብሎ ነበር። አሁን አሁን ላይ ደግሞ እየመጡ ነው፣ ብቅ ብቅ እያሉ ነው።
ብቅ ብቅ እያሉ ነው። በስሚ ስሚ ይመጣሉ አይደለ?
አዎ አዎ፣ የውጭ ዜጎችም አልፎ አልፎ ይመጣሉ። ተማሪዎችም ከመስሪያ ቤትም ከተለያዩ ድርጅትም አልፎ አልፎ ያው ፕሮግራም አስይዞ order አስይዞ ይመጣሉ ማለት ነው።
ይሸጣል ስዕል እዚህ
ስዕል በ order በትዕዛዝ ልጆቹ ናቸው የሚሰሩት እንጂ የእሳቸው አይነካም፣ አይሸጥም።
ይሰራል። የእሳቸው ስዕሎች አይሸጡም።
የእሳቸው በጉብኝት ብቻ ነው ማለት ነው።
ልጆቻቸውም ያው በስዕል ስራ ላይ ስላሉ
የሚያምር ነገር ነው የምታየው እዚህ ጋር።
በጣም ያምራል። ንጹህ አባይ
ንጹህ ነው። ውሃውም green ነው። ስታይ ደግሞ በጣም ደስ ይላል። ይሄን ይመስላል።
በጣም ያምራል። ይሄ ደግሞ 1996 የተሰራ ነው።
ዓመተ ምህረቶቹ በብዛት በኢትዮጵያም አለ በአውሮፓውያን አቆጣጠርም ነው።
በአውሮፓውያኖችም አለ።
በሁለቱም ነው የተጠቀሙት እሳቸው።
ስለዚህ ነገሩ ኢትዮጵያ ይላል የሚገልጹ ገላጭ ነገሮች ስላሉት በጣም ደስ ይላል።
ኢትዮጵያም ይላል።
እንግዲህ አባይን በዚህ ሁኔታ ያየ ነው።
በጣም እዚህ እና እዚህ ውስጥ እንግዲህ ትንሿን ኢትዮጵያ ታገኛለሽ።
አሁን ህዳሴ ግድባችን ደግሞ አንዱ
እዚህ art center ውስጥ ትንሿን ኢትዮጵያ ታገኛለሽ ማለት ነው። ምንም የጠፋበት ነገር የለም።
ምክንያቱም
ከብሔር ብሔረሰቦች፣ ከታሪካዊ ቦታዎች ብትሄጂ፣ ከቀድሞ ኢትዮጵያን ሲመሩ ከነበሩት እሳቸው የውጭ ተማሪዎችም ነበራቸው። ደቡብ አፍሪካ ላይ የደቡብ አፍሪካ ተማሪዎችም ነበራቸው። እንደውም ለምዝምን የሰየሙት እነሱ ናቸው።
ለሚዝም መጽሐፉን ማለት ነው።
ለምዝም ከእረኝነት እስከ ለምዝ የሚሉት የደቡብ አፍሪካ ተማሪዎቻቸው ናቸው ይሄን የሰየሙት።
እሺ
ለምዝም ማለት የቆዳ ስያሜ ነው ማለት ነው።
ለቆዳ ስዕላቸው የሰጡት ስያሜ ነው እሱ።
አዎ፣ እና በጣም ሁሉም ነገር አለ። እሳቸው ያልሰሩት የአምባሳደሮች፣ መንግስታት፣ አትሌቶች፣ ታዋቂ የሆኑ ሰዎችን በሙሉ በእሳቸው ተሰርቶ ተወስዷል፣ ተሰጥቷቸዋል ማለት ነው። ይሄን ይመስላል
ስለዚህ እዚህ ክፍል ውስጥ ራሱ በጣም ብዙ ስዕሎች ናቸው ያሉት፣ ተመልካቾች የሚያዩቸው ነገሮች ናቸውና እነሱ ማየት እንችላለን።
እና ብዙ ነገር አለ። ይሄን ይመስላል።
በጣም ደስ ይላል። ሶስቱንም ጎብኝተናል። እኔ በጣም ደስ ብሎኛል።
ደስ እንዳለሽ ተስፋ አለኝ።
አዎ በጣም ምንም ጥያቄ የለውም። ስዕል በነገራችን ላይ እወዳለሁ። ብዙ የሚወዱ ሰዎች እንዳሉ አስባለሁ እና ለመምጣት እዚህ ሰው መጎብኘት ፈልጎ ሲመጣ በማንኛውም ሰዓት ያገኟቸዋል።
አዎ፣ በማንኛውም ሰዓት ክፍት ነው፣ መምጣት ይችላሉ ማለት ነው።
ተማሪዎች እንደዚህ በጋራ ሰብሰብ ብለው ለጉብኝት ይመጡ የሉ?
አሉ ተማሪዎችም ይመጣሉ።
ይጎበኛሉ።
ከመንግስት መስሪያ ቤትም ከተለያዩ ድርጅትም ያው ይመጣሉ። አልፎ አልፎ፣ ሁሌም ሳይሆን አልፎ አልፎ ይመጣሉ ማለት ነው።
ስለዚህ ከዛ የሚገኘው ገቢ ምንድን ነው የሚደረግበት አሁን?
ያው ከዛ ብዙም ይሄን ያህል ብለን ያወጣንለት ገቢ የለውም። ያው እንደዚህ የሚመጡ ሰራተኞች በጎ አድራጎት አለ። በጎ የሚያደርጉ ሰዎች አሉ በራሳቸው እንትን ሲሉ ያው አታክልተኛ አለ፣ እንዲህ ለትራንስፖርት ለአንዳንድ ነገሮች ነው የምንጠቀም ማለት ነው።
ግን የመጎብኘት በተለይ የጥበብ ስዕሎችን ምኖችን የመጎብኘት ባህላችን ልማዳችን ራሱ ምን ይመስላል? አንቺ
እሱም እንዲቀጥልለት ስለፈለገ ቀድሞ የሰራው ስራ ነው አሁን የተራዘመው።
አዎ።
እና ያው አንድ ነገር አንቺ ጥበቡ።
እኛ በአንድ ሳምንት ውስጥ እናነበዋለን አይደለ? የዛ ሁሉ ድካም እንደዛ እንትን የማስቀጠል ያህል ነገር እና አሁንም እሱ ባይኖርም ስራው ጥበቡ እሱ በጠረገው መንገድ እየሄደ ነው።
እናንተ ደግሞ እያስቀጠላችሁ ትገኛላችሁ።
አዎ ያስቀጠለ።
አይ በጣም ደስ ብሎናል። በፊት እሳቸው ጋር ነበር ትዕዛዝ መጥቶ ተሰርቶ ሰዎች ሊወስዱ ይችሉ ነበረ።
አዎ
አሁን ትምህርቱም ከቀጠለ ስዕሉም ቀጥሏል። በእናንተ በኩል እየሄደ ነው ይመስለኛል።
አዎ እየሄደ ነው። አሁን ምንድነው ይሄኛው ብቻ ሳይሆን ወንድሜም ጋላሪ ያለው እኔም ጋላሪ ያለኝ፣ አዎ የራሳችን art gallery እና በጋራ የምንሰራው እዚህ ላይ ነው።
የራሳችሁ
የእሱ ታሪክ መቀጠል ስላለበት በየግላችን ደግሞ አስፍተነዋል።
አዎ።
እሱም እኛም እህቶቼም ያው ይሰራሉ
አዲስ አበባ አንድ ፋውንዴሽን ተቋቁሟል ይመስለኛል።
አለ።
እና ስለ ፋውንዴሽኑ እንግዲህ አሁን ደግሞ ወደዛ ሌላ ቀን ሄደን እስከምንጎበኘው ትንሽ ብትነግረን።
አዎ ለማጉያ ፋውንዴሽን ነው የሚለው። More detail ነገር ልሰጥሽ አልችልም። ለምንድን ነው እዛ ቦታ ላይ የራሱ ተወካይ አለው።
አዎ፣ እሷም ልጅ ናት አይደል?
አዎ እሷም ልጅ ናት፣ እህታችን ናት፣ ሰላማዊት ናት።
ሰላም ናት። አዎ።
የፋውንዴሽኑ ፕሬዝዳንት እሷ ናት። እና ማንኛውም አስፈላጊ የሆኑ እንትኑን information ኑ በባለቤቱ ነው ማለፍ ያለበት።
በኩል እንዴት?
ምክንያቱም
ስለዚህ ዞሮ ዞሮ ሄዳችሁ ጎብኙ ነው።
አንዴ ግድ ነው ግድ ነው። ተመሳሳይ ስራ ነው እዛ የሚሰራው። More ያኛው ደግሞ ሌሎች branch ኦችም አሉ። ፋውንዴሽን ደግሞ መጠን ሌሎችን ስራዎችን አብሮ በተጓዳኝ ይሰራል። ሰፋ ይላል። ያን ይሄኛው art ኡ ላይ ብቻ ነው ያተኮርነው።
እኔ እንደ አንድ ጎብኚ እንግዲህ ተመልካቾችን ይዤ ጎብኝቻለሁ ብዬ አስባለሁ። እና ልክ ሎሬት ክቡር ዶክተር ለማ ጉያ በሕይወት ያሉ ያክል ነው የተሰማኝ። እዛው ከመኖሪያ ቤታቸው ነበረ ለማየት ከሚስሉበት ቦታ ጀምሮ ለማየት ሞክሬያለሁ እና በጣም ደስ የሚሉ ነገሮችን አይቻለሁ እውነት ለመናገር፣ እና ይሄ ያስደስታል።
አዎ
እና ጠቢባን አይሞቱም አያልፉም የሚለውን ነገር ያየ ይመስለኛል። እና እዚህ ውስጥ ደግሞ የልጆች አስተዋጽኦ እንደው ምንድን ነው ትላለህ?
እውነት ነው።
ምክንያቱም አንዳንዴ እናንተ ባትኖሩ የምታስቀጥሉ ባይሆን ስለ ጥበብ የገባችሁ ያወቃችሁ ባትሆኑ እንደው ይሄ ነገር እንደዚህ ሆኖ ይቀጥላል ወይ የሚል ጥያቄ ይፈጥራል። እና ምን አይነት ሚና አለ ልጅነት ጋር?
አዎ እንትኑ ነው እኮ ምን መሰለሽ፣ አሁን እሱ ሲያስተምረን እንዴት እንዳስተማረን እሱ ነው የሚያውቀው። እኛ እየተማርን እንደሆነ ሳናውቅ ነው የለመድነው። እና አሁን ምንድነው አስቢ እንግዲህ እሱ ተወልዶ ያደገው ገጠር ውስጥ ነው። መብራት የለም፣ ውሃ የለም፣ መንገድ የለም። ያው ታውቂያለሽ በእነሱ ጊዜ ደግሞ ምን ያህል ከባድ እንደሆነ። ግን ምንድነው ጥንካሬውን የምታስብ እነዚህ ሁሉ ችግሮች ውስጥ ሆኖ አልተሸነፈም። ፍላጎቱ ከዛ በላይ እንትኑ ምኞቱ፣ እቅዱ፣ አላማው ከዛ በላይ ነበረ እና አይ በቃ አልሰራም ለማለት የሚያስችል በቂ ምክንያት ነበረው ላለመስራት ይፈልግ ማንም ሰው ምክንያቱም ቢነግር አሳማኝ ነው።
ነገሩ ይከብዳል፣ ከባድ ነበር።
አዎ ወይ በቃ ይሄማ ከሆነ ልክ ነው ባይሰራ የምትይው ነበረ። ግን ያን አልተቀበለም እሱ። ያን ያልተቀበለበት ምክንያት ምንድነው? ከፊት ለፊት የሚያየው ነገር ከዛ በላይ ነው። ስለዚህ አቅም ነበረው፣ ለዛ ጉልበት ሰጥቶታል እና ያንን በእኛም ውስጥ ለማስቀመጥ ሞክሯል። ትረጂዋለሽ ጥረቱን ማለት ነው። ትረጂዋለሽ እሱ እንደጫነብን ሳይሆን የእኛ ፍላጎት እንደሆነ አውቀን ተቀብለን እንድናስቀጥል ስለሚፈልግ ማለት ነው። ሁላችንም የራሳችን ሙያ አለ ከስዕሉ ውጪ ማለት ነው። ሁላችንም የራሳችን ሙያ አለን። ስዕሉ ግን እንዲህ አሸነፈ። አሁን በእኛም ህይወት ውስጥ ያየሽ እንደሆነ በተማርንበት ላይ አይደለም እየኖርን ያለ ነው፣ በምንፈልገው ነገር ላይ እሱ በጠረገው መንገድ ላይ ነው።
እውነት ነው።
እና ምን ልልሽ ነው ትግሉን አቅሙን አብሮ ስላስተላለፈ ባትሰሪም እንኳን ለሚሰሩ ሰዎች facilitate የምታደርጊባቸው መንገዶች እሱ ቢደክምም ሰዎች የእሱን ያህል እንዳይደክሙ መንገዶችን ስላመቻቸ አንቺ ነገሮችን ለማስቀጠል የግድ ከዜሮ መነሳት የለብሽም። Opportunity በር መክፈት፣ ለሌሎች ሰዎች በር መክፈት። ምክንያቱም እኛም ደግሞ እናልፋለን እኮ አይደለ?
እውነት ነው።
ስለዚህ ምንድነው ጥበብ border የለውም ያልኩሽ እኮ ለዚህ ነው። በቃ አንቺ ውስጥ አንቺ ፍላጎት እስካለሽ እኔ የምነግርሽ ነገር ወደ አንቺ ይገባል። አንቺ ደግሞ የበለጠ ታሰፊዋለሽ። የአንቺ ደግሞ ወደ ሌላ ይሄዳል፣ ሌላም ሀገር ይሄዳል።
የትውልድ ቅብብሎሹ የሰፋ ይሆናል።
በቃ ቅብብሎሽ ነው። በሁሉም ሙያ ቢሆን ቅብብሎሽ አለ እና እኛም ሰዓሊ ባንሆንም ግን የእሱን ስራ ግን የማስቀጠሉ እድል ይኖራል ብዬ አስባለሁ። ድካሙን ጥረቱን ስላየ ነው ማለት ነው።
በጣም ደስ ይላል። እሳቸው ባለቤታቸውን ስለዋል እናታችን፣ አንተ ደግሞ እሳቸውን ስለዋል፣ አንተን ደግሞ ልጅ ስለ ይሆናል።
እየሰሩ ነው። በነገራችን ላይ ማለት ወርዷል። አሁን ልጅ ልጅ አሁን እኔ ሶስት ልጆች አሉኝ።
እነሱም ወደ ስዕሉ እየሄዱ ነው።
አዎ እየሰሩ ነው፣ እነሱም እየሰሩ ነው እና ቀጥሏል ቀጥሏል።
ከባድ ነው። አይ በጣም ደስ ይላል። አመሰግናለሁ።
እሺ
የነበረን ቆይታ በጣም መልካም ነበር። ከዚህ በላይ ደግሞ ሌሎቹም ጋር እንደዚሁ አንድ ቀን ደግሞ አዲስ አበባ ያለውን ጋለሪ ለመጎብኘት እንሞክራለን።
እሺ፣
የዛሬው ግን እዚህ ጋር ልቋጨው ይመስለኛል።
እናመሰግናለን።
እሺ እኔም አመሰግናለሁ።
እሺ።
የፋና ፖድካስት ጉብኝት ላይ የነበራችሁ ተመልካች አድማጮቻችን በዚህ አብቅቷል። የተለያዩ የስነ ጥበብ ስዕሎችን የተመለከታችሁ ይመስለኛል። በለማ ጉያ የስነ ጥበብ ማዕከል ውስጥ ነበር ጉብኝታችን የነበረው። ዛሬ እዚህ ጎበኝን። ጎብኝቼ ያስጎበኛችሁ ቅድስት ዘውዱ ነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። ጤና ይስጥልን።